ኢሚግሬሽን መክሰስ ትችያለሽ፣ ፖሊስ ጋር መሄድ ትችያለሽ፣ labor መሄድ ትችያለሽ። አያጨናንቁሽ። ይሄ system ነው። የልጆቹን ጭንቅላት ጨፍልቆ እነሱን ከመስመር ማውጣት። لا حبيبتي ትፈልጊኛለሽ? እኔ ዛሬ ያለሽበት ድረስ እመጣልሻለሁ።
እኔ ባለፈው ሲጀመር አንቺን አይቼ ነበር የገባሁት፣ ግን ከአንዳንድ ወጣ፣ ከጨዋታ ውጭ ሆነ፣ ተዘጋጋ።
እኔ profile ኤ ላይ ቁጥር ያለ ብትደውሊኝ ኖሮ ብዙ ቀድሞ የሚደረጉ ነገሮች ነበሩ ሆነ። ግን አሁንም እንዳትጨናነቂ አንድ ነገር አንቺም ልጅቷም።
እሺ እናቴ እሺ።
Moderator ኦች እሺ፣ ታሚ እሺ፣ ቲቲ ለዚህ ነው አይ ሙኒትን follow አድርጊያት ያልኩሽ ካለው አንጻር አንቺም ወጥተሽ መስራት ካለብሽ እንድታግዝሽ ነው። እሺ እህት አለም ያለውን ነገር ታግዝሻለች።
ሰላም ሰላም ቤተሰቦች እንዴት ናችሁ?
ታሜ ወንድሜ እንዴት ነህ? ሰላም ነው?
አለን አልሐምዱሊላህ። ሰላም ናችሁ?
አለን፣ ሁሉ ሰላም፣
ሁሉ ሰላም እንደማለም። ምንድን ነው? ምን ላይ ናችሁ?
አንድ ጉዳይ ገጥሞን ነው ሰሞኑን social media ላይ የሚዟዟር ጉዳይ። አንድ ማህሌት የምትባል ልጅ ያው በነሚኪ ጉዳይ ነው ወደ ሚዲያው እንኳን በጣም እያጎላ ያለው፣ 70 ልጆችን driver ለማምጣት የሚለውን ጉዳይ ሰምተዋል?
እንዴ ሚኪ ላይ ነው እንዴ? እኔ ሀቢባ ነገረችኝ ስለ ማህሌት ማለት ነው፣ ግን አልነገረችኝም። ሚኪ ምናምን አላለችኝም።
ሚኪ ነው ማስታወቂያ የሰራላትና already ሸዋሸዋ ሰርታ እሱንም already ከዛ በፊት ብዙ ታሪክ ያላት ልጅ ነች። ወደ 57 ሚሊዮን እቺም አሁን ቲቲ የምትባለው እህታችንንም already እሷ ጋር ነው የምትሰራው ፀጉር ቤት፣ ወደ 1.6 ሚሊዮን ብር ካናዳ ቤተሰቦች ላቸዋለሁ ብላት ምናምን ብቻ የብዙ ሰው እንባ ያለባት ልጅ ነች። አሁን እኛ የፈለግነው ምን እንደሆነ ታውቃለህ? ስልኳን አጥፍታለች። Contact ልታረግም አልቻለችም። ሚኪም እዛ ድረስ የመጣው ይህንን ነገር ለማስተካከል ነው። ዱባይ ነውና ከሀገር ሳትወጣ ይህንን ነገር ጉዳዩን ህግ መያዝ እንዳለበት ስላመንን ምንድን ነው የምትመክረን የሚለውን ነገር ከአንተ ጋር ለማውራት ነው።
Okay፣ ልጅቷን ተከሰሰች አሁን ወላ አልተከሰሰችም?
ማንም የከሰሳት ሰው የለም እስካሁን። ጉዳዩ ገና 2 ቀን
ምንድን ነው የምትጠብቁት?
አሁን ሚዲያ የመጡት
ቆይ እናንተ አሁን የመጀመሪያ ብሎ ማለት ግዴታ መክሰስም አለባችሁ። ልጅቷ ወይም ከዚህ ሀገር እንዳትወጣ حتى ከወጣች ራሱ ማለት ያኔ black list እንድትገባ ነው። እስካሁን ድረስ ምንድን ነው የምታደርጉት?
አሁን ወደ ሚዲያ የመጡት ልጆች አብዛኞቹ ከኢትዮጵያ የወጡ አይደሉም። ለመሄድ ብር የከፈሉ ልጆች ናቸው። በሚኪ በኩል ማለት ነው። ሚኪ ማስታወቂያ በሰራበት ሂደት ውስጥ ለመሄድ ገና ከኢትዮጵያ አልወጡም። እነዚህ እዛ መክሰስ አይችሉም። እዚህ ላለው ነገር ግን ሰኞ እንዲመጡ አድርገን እኛ በጀጎል አማካኝነት ክስ እንዲመሰርቱና እዚህ ያለው ባንክ account ቷ freeze እንዲደረግ እንቅስቃሴዎች ጀምረናል። እዛ ላለው ነገር ግን እዛ ሀገር የተበላችሁ ልጆች አላችሁ። ለምሳሌ ፋሲካ 47 ሺህ ድርሃም ተበልቶባታል ተብሏል። So እሷም እቺም እህታችን ደግሞ 1.6 ሚሊዮን እና ሌሎች እዛ ያላችሁ የተበላችሁ ልጆች አላችሁ። ውስጥ የአንድ ቁጥር ጻፉልኝ። በእሷ ጉዳይ 57 ሚሊዮን ውስጥ involve ያደረጋችሁ የተበላችሁ ልጆች አላችሁ። ፋሲካንም ጥሯት።
አሁን እዚህ ያሉ ነው የሚያስፈልገው case ለመክፈት ማለት ነው። ኢትዮጵያ ያሉ እዚህ መክፈት አይቻልም።
Yeah፣ እዚህ ያሉትን እዚህ እንከፍታለን እኛ። እዛ ያሉትን
ኢትዮጵያ ያሉ ደግሞ እዚህ መጥቶ ማለት ነው መክሰስም ይችላሉ። በ visit visa ለምሳሌ የዚህ ሀገር ይምጡና ማስረጃን አቅርቦ እዚህ መክሰስ ይችላሉ።
Yeah፣ አሁን በጣም ብዙ ሰው እንግዲህ ሚኪ ላይ ነው እንትን እያሉበት ያለው ማለት ያለውን ነገር ማስታወቂያው ምናምን። ሚኪም አሁን ዱባይ ነው ያለው። ስልክ ሚኪሾ እስቲ mute ን አንሳው።
ተገናኝተን ነበር። የዛሬ ሳምንት ተገናኝተን ነበረ። ለምን አልነገረኝም ታዲያ?
ተሙዬ already ጉዳዩ ማለት ነው።
አንተ የምትገርም ሰው ነህ። ለምንድን ነው ያልነገርክኝ ከመጀመሪያው? የዛሬ ሳምንት
እየፈነዳ እኔ stress ላይ ነው የነበርኩት። እየፈነዳ እየፈነዳ የመጣው አሁን በዚህ በ2 በ3 ቀን ውስጥ ነው ተሙዬ እንጂማ መች ይቀራል። አሁን እዚህ ጋራ ወንድሜ 500 ሺህ ብር already ተበልቷል። እሱ አሁን እዚህ ክስ ይከፍታል። በጠበቃም ተሙዬ ትተባበረኛለህ።
አለ ጠበቃ። የት ነው ያለኸው ዛሬ?
እኔ ይኸው እዚህ ነኝ ያለሁት ዱባይ።
ስልክ ቁጥርህ ራሱ ነው አይደለ?
ራሱ ነው ተሙዬ፣ ራሱ ነው።
ዛሬ
500,000 ብር ተበልቷል። ቼክ ሰጥተዋለች፣ ቼክ ጽፋለታለች።
የየትኛው ቼክ? የዚህ ሀገር ነው ወይስ የኢትዮጵያ?
የዚህ ሀገር ቼክ በድርሃም ጽፋለታለች።
خلاص تمام እሺ፣ በቃ ዛሬ ነገ
ቼክ አለው። ቼኩን already አስገብቷል። ቼክ አለ። በዛ እንትን ማለት ይቻላል። እና ሴትዮዋ እኔ ምንም አይነት ነገር እኔ ጓደኞቼ የማውቃቸው ብቻ ይበቁኛል። ምንም እኔ support እኔ የኢትዮጵያ ሕዝብ እዚህ ያደረሰኝ ይበቃል። ምንም support ምንም አልፈልግም። ጓደኞቼ በዙሪያ ያሉት ብቻ ይበቁኛል ለኔ። እና እኔ ዋናው ነገር እሷ እንድትያዝና እግዚአብሔር ማለት ነው ለእነዚህ ሁሉ ሰው እንባ፣ ያ ሁሉ ያስለቀሰችው እንባ እንዲፈርድባት ነው የምፈልገው።
ሚኪሹ፣ አሁን ወደ መፍትሄው እንሂድ። በጣም አሪፍ ነገር ነው አሁን ያወራኸው። Brother ም ተቆርጧል አይደል?
አዎ፣ 500,000 ብር ተስፍዬ፣ እኔ እኮ በዙሪያ ያሉትን ሰዎች እኮ ላስጠቅም ብዬ ነው ገደል የገባሁት እኮ፣ 500,000 ብር።
Alright፣ አሁን ጉዳዩ ላይ focus እናደርግና ምን ታደርግልኛለህ? አንድ ነገር ምንድነው፣ በአንተ በአንድ ወንድምህ ብቻ ክስ መመስረት ይቻላል። Hold ለማድረግ
አለ፣ ቼኩ አለ። ቼኩን already አስገብቷል። እዚህ ናትናኤል ቢኒያም ዘለቀ የሚለውን አስገባው እስኪ ናትኒ ካለ ለደውልለትና
አስገባውና ልጁ ታሜ ይሄ በጣም አሪፍ ነው አይደል? ሙኒት፣ ይሄ በጣም ይረዳቸዋል አይደል? ክስ ቢመሰረት ወደ hold
ግን አንዴ ቁጥሯን ይላክልኝ እስኪ እነሱ ከተባበሩኝ። ታሜ ጀርፍ police station ነኝ ያለሁት። መውጣት አለመውጣቷን ለመጠየቅ ሙሉ ስሟ
ናትዬ ና፣ ተስፋ ያደርጌው ቤት ና።
ምንድን ነው ስሙ? ሙሉ ስሟና አንድ የሆነ trading license ሷ ምናምን ነው ያለው። በዚህ ምን ልበላቸው?
ይኸውልሽ፣ በስም ብቻ ማለት በቂ አይደለም። እኔ ሞከርኩኝ የብዙ አይነት ተመሳሳይ ስም ሀቢባ ላከች። ሙሉ ስሟ ብቻ ነው።
License ሷ አለ አጠገቤ አሁን ተልኮልኛል።
እኮ እሱ ካለ ችግር የለም ማሳያችሁ።
ወታለች አልወጣችም ብቻ ነው አይደለ? ከሳሽ ገና ልንከስ ነው፣ just ለማወቅ ነው።
ችግር የለም። አዎ።
አዎ፣ ሚኪ ቁጥሯን ጨምርልኝ please።
እሺ ሙኒ፣ እሺ።
አሁን መሄድ ያለብንና ማስተካከል ያለብን ይህንን ነው። ገባችሁ አይደል? ዋናው ሌባ ሳይያዝ እንትን መሄድ የለብን። በቃ ትያዝ ያለው ነገር ይታወቅና በትክክል አሁን ወታለች ሄዳለች ሳይሆን ከታወቀች እዛ እንዳትወጣ ከተደረገ በኋላ ቀጥታ በተገኘችበት እንድትያዝ ተደርጎ ሕግ ፊት መቅረብ ነው ያለበት። ከዛ ውጪ እንትን አይደለም። So ላክላት እንትናን የት አለ? ማን ነው ወንድምህን?
ይኸው ናትናኤል እየመጣ ነው። ይኸው ናቶስ አስገባው። ናቶስ ናቶስ።
እሺ በፂላ አንድ ጊዜ አስገባሻለሁ። እሺ መልሽ እህቴ። እሺ ሰኒ ንጉስ።
አበባ እየላከ ነው። አስገባው። አበባ እየላከ ነው።
ተስፍሹ ማሚን check አድርጊ በላት ዋትሳፕ።
ማንን? ማሜን?
Yeah, ሙኒት።
ነው።
Yeah.
Okay, ፖሊስ እንትን ብለውሻል already check አድርጊ እያለችሽ ነው ዋትሳፕሽን። Okay, so
ናቶስን አስገባው።
ያው ገብቷል። ወንድሜ ናቶስ ሰላም ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን። በማህሌት ጉዳይ እያወራን ነውና ካንተም ላይ 500,000 ብር ተወስዷል መሰለኝ።
አዎ።
በምን አጋጣሚ ነው የሰጣት ወንድሜ?
ከኔ ጋር በወንድሜ በሚኪ በኩል ስራ ልታስገባኝ እንደነበረ ተነጋግረን ነበርና management ተምሬ ነበርና እኔ በ management ኡ አዲስ የምትከፍተው company እንዳለ የትራንስፖርት company፣ እዛ company ላይ በ management ስራ ልታስገባኝ እንደሆነ ተነጋግረን እየጠበቅኳት ነበር። Almost ለ3 ወር ያህል እየጠበቅኳት ነበር እኔ። ከዛ በዚህ መሃል ረጅም ጊዜ ስላቆየውክ አንድ ቢዝነስ አለ፣ እዛ ቢዝነስ ላይ እንድትሳተፍ እፈልጋለሁ አለችኝ። ከዛ እሺ ምንድነው ምናምን ነገር አልኳት። በጣም እኔም ረጅም ጊዜ ስለተቀመጥኩኝ maybe support የሚያደርገኝ ነገር ከሆነ ብዬ ስላሰብኩኝ ፍቃደኛ ሆኜ እየሰማኋት ነበረ። እሷ ያለችኝ አንድ diamond አለ፣ ከጋና ነው ምናምን የሚመጣ diamond ነው። እሱ diamond ላይ invest ነው የሚደረገው። ከዛ በኋላ invest የተደረገው ገንዘብ በእጥፍ ሆኖ ይመጣል እና የሚያስፈልገው 1.5 ነው አለችኝ። እኔ actually ምንም ገንዘብ የለኝም፣ ግን ከሰው ተበድሬ የሚሰጡኝ ከሆነ ማለት አንደኛ ስራውን በጣም ስለምፈልገው በእሷ በኩል ያገኘሁትን ስራ በጣም ስለምፈልገው ከሰውም ተበድሬ ቢሆን የተወሰነ ነገር ልፈልግልሽ አልኳት። ከዛ family ጋር ደውዬ በጣም አስጨነቅኳቸው።
በሌላቸው ገንዘብ ነው በአንድ ወር ውስጥ መልሳለሁ ብዬ ተቀበልኳቸው ማለት ነው። ከዛ ለዛ እኔ ዋስትና እንዲሆንህ ቼክ እጽፍልሃለሁ፣ እዚህ በድርሃም የተቀየረ ቼክ እጽፍልሃለሁ ብላ ቼክ ጻፈችልኝ። ያንን 500,000 ብር አስገባሁላት። ከዛ በኋላ ነው disappear ያደረገችው።
Okay፣ ቼኩ እጅ ላይ ነው ያለው አሁን የጻፈችልህ ቼክ?
ከትላንት ወዲያ ባንክ አስገብቼው ነበረ። Balance እንደሌለው ነግረውኝ return ሊደረግ ነው። Almost ዛሬ የሚመጣ ይመስለኛል ተመልሶ ቼኩ። ፎቶ ምናምን ግን አንስቼዋለሁ።
Okay፣ በዚህ አጋጣሚ እንትን ነው የምናደርገው። አንድ ሰው ክስ መመስረት አለበት። ጉዳዩ በጣም ብዙ ሰው ነው። አንተ ራስህን ችለህ ክስ አሁን ተሜ፣ ሚኪ፣ ሙኒት አላችሁ። ምንድነው እሱ ናንቶስ ብር እንዲመለስ ትፈልጋለህ አይደል?
አዎ።
So hold ማድረግ የሚቻለው አሁን እሷ ከዛ ዱባይ ወጥታለች ወይ የሚለው ነው የመጀመሪያ ጥያቄ የሚሆነው። ማንም ሰው መውጣቷን confirm ያደረግ ሰው የለም። ይህንን ነገር ለማድረግ ደግሞ እናንተ የተበደላችሁ ሰዎች ክስ መመስረት አለባችሁ። አሁን አንተ እንደዚህ ተበልታል፣ ሌሎቹም ካላችሁ ክስ ትመሰርታላችሁ። ፋሲካ ጋር ያለው ነገር አሁንም ከሷ አፍ መስማት አለብን። ከፋሲካ ራሱ ውሽዬ ካለሽ ምንድነው አንቺ ጋርስ የተከናወነው፣ ተበላ ብር ተበላ የሚባለውን ነገር መተሽ መክሰስ የምትችሉበት፣ ያንቺን ብር ቀላል ብር እንዳልሆነ 47 ሺህ ምናምን ድራም የሚል ነገር ነው የተቆራረጠ ቪዲዮ። ክስ መመስረት አንድ ሰው ክስ ካልመሰረተ በስተቀር ምንም ነገር ላይ መሄድ አይቻልም። ይሄ ጉዳይ በጣም ብዙ ሰዎችን የሚይዝ ስለሆነ በመጀመሪያ ባለው ፍጥነት ግን እናንተ ዛሬውኑ ክስ መመስረት መቻል አለባችሁ። ከዛን እኛም እናግዘውን አግዘን የተበላው እንዳለ መጥቶ ምን እየተከናወነ እንደሆነ እሷም ከዛ ሳትወጣ እዚህ ኢትዮጵያ ውስጥም account ላይ የገባ ብር በስሟ ባለው ሁሉ freeze ተደርጎ መጠየቅ ነው ያለባት። ከዛ ውጪ ግን የምናደርገው እንቅስቃሴ የተጠና ካልሆነ በስተቀር እንደዚህ ተደራጅታ ይህንን ሁሉ ሰው ያስለቀሰች ሴት እዛ ጋር ወደ ጎን አድርገን ያለውን ነገር የተበላባቸውን 30 ሰዎች ብቻ ይመለስላቸው ከተባለ በሚኪ በኩል የመጣው ብቻ ነው 1.4፣ እዚህ ጋር ብቻዋን 1.6 የከፈለች አለች። እዚህ ጋር 500 ሺህ የከፈላለ። ሌሎች ብዙ ሰዎች ደግሞ ወደ 57 ሚሊዮን ብር ደግሞ የተያዘባት case አለ። መስከረም 15 ላይ መልስላችኋለሁ ብላለች የተባለው እነ መብረቆ የያዙት ጉዳይ። ይህንን ሁሉ ሚሊዮን ብር ከፍላችሁ ትችሉታላችሁ ወይ? ሚኪን የምንወደው በዚህ አይደለም። ሚኪን የምናግዘው እንደዚህ ሌባዋን ይዘን ወንድሜ ተሳስታል ማስታወቂያውን፣ እቺ ግን ሌባዋቺ ነች፣ ስለዚህ የበላቻትን ብር እሷ ትመልስ በማለት ነው ልንተባበረው እንደ ወንድም ልናግዘው የሚገባው። እርዳታውን እገዛውን ይመለስላቸው የሚለውን ነገር አቆዩት፣ ችግር የለውም። መስጠት የማይገባችሁም ከሌላችሁ ላይ አትስጡት። ሚኪን ማገዝ ምንድነው አሁን ባለችበት እንዲህ ተባብረን ማለት ነው። አሁን check እየተደረገ ነው። ማስረጃ የእንትኑ ተገኝቷል። የፀጉር ቤቷ license ዋ ተገኝቷል። የሚከሳት ሰው ተገኝቷል። አሁኑኑ ክስ መስርቶ ካልወጣች እንዳትወጣ hold ማስደረግ ነው። ይሄ የመጀመሪያው step ይሆንና መጠየቅ ባለባት ልክ እንድትጠየቅ ነው ማድረግ ያለብን እንጂ እዚህ ጋር ሚኪ ስለተጭበረበረና ስለተታለለ ብሩን ተሰብስቦ ለሌላ የሚመለስበት ያቺ ሴትዮ ብሩን ትክበርበት፣ እንፍቀድላት፣ ህዝቡን እያጭበረበረች ትኖር እንደማለት ነው የሚቆጠረው። ተግባባ። ስለዚህ እዚህ ነገር ላይ ማተኮር አለብን። አሁን የምናደርገው ነገር ናንቶስ፣ ታምራት፣ ሚኪሾ እና ሙኒት ሆናችሁ የምትፈልጉትን ነገር በውስጥ አውሩና ተነጋገሩ። ሚኪ ሀሳብ አለ?
አዎ ተስፍዬ፣ እሷ መያዝ አለባት ለዚህ ሁሉ። ምክንያቱም አሁን ይሄ ጉዳይ እነዛ 57 የበሉትንም አስገባቸው። I think ከታች አሉ መሰለኝ 57 ሚሊዮን የተበሉት ከነዛ መሀልም ስላለ አሁን እሱንም አዳምጥና ጉዳዩን እንደ ሀገር ነው መሄድ ያለብን። እቺ ሴትዮ እንደዚህ አይነት አውሬ ስለሆነች እቺ ሴትዮ ካለችበት የትም ዓለም ላይ እንግዲህ አበሻ አለ፣ ካለችበት እንድትያዝ ሁላችንም የበኩላችን ማድረግ አለብን። ግዴታ ማለት ነው፣ ግዴታ።
እሺ፣ የት አለ ከዚህ ጉዳይ ጋር የተያያዘ?
እዚህ ብትሆን ባትሆን፣ ብትወጣ ባትወጣ ማለት መክሰስም ግዴታችሁ ነው። አሁን ንብረት ስላላት እያላችሁ ማለት ነው። ድርጅቷ አለ፣ ጸጉር ቤቷ አለ፣ whatever ማለት ነው። ይህ ሁሉንም ነገር ማለት ይታገዳል። حتى የሰው ሐቅ ማለት ነው። እሱን በፍርድ ቤት አማካኝነት ማለት ነው ተሸጦ የሰው ሐቅ ይመለስላቸዋል ማለት ነው። እዚህም ብትኖር ወላ ባትኖር ግዴታ መክሰሳ። ሚኪ፣ within 2 hour ማለት ነው አጅማን ልትመጣልኝ ትችላለህ? እስከ 2 ሰዓት 3 ሰዓት ችግር የለም።
እመጣለሁ ታሙ፣ እመጣለሁ።
በቃ ደውልልኝ። ቁጥር
ይዞልኝ ይምጣ ታሜ። በቼኩ አስመቱትና በቼኩ ክሰሷት። ቅድሚያ መረጃ ምናምን እንዳይባል በቼኩ እኔን CID office ሂጂ አሉኝ። ግን ታሜ በቼኩ ክሰሷት።
አዎ፣ መጀመሪያ እዚህ እንዲመጣ ማለት ነው መረጃ ሁሉንም ነገር ለጠበቃ መስጠት ስለምንፈልግ ከዛም በኋላ እንንቀሳቀሳለን ማለት ነው። Sorry guys፣ ማለት ሁሉንም ነገር እዚህ ጋር ሚዲያ ላይ ማውራትም የለብንም። ሚኪ እና እዚህ ሁሉንም ነገር እንግዲህ እንጨርስና ከዛም በኋላ ያለውን ነገር ማሳወቅም ከፈለክ ታሳውቃለህ እዚህ።
በቃ እሺ ታሚ፣ በጣም እናመሰግናለን። የኢትዮጵያ ሕዝብ በጠቅላላ እንግዲህ በይሄ እንደ ህዝብ ነው እንትን ያለው። ሁላችንም ተባብረን እችን ሴትዮ መሸፋፈን አያስፈልግም። ሁላችንም የኢትዮጵያ ሕዝብ በጠቅላላ፣ social media ያለን በጠቅላላ ሁላችንም እቺን ልጅ፣ እቺን ሴትዮ ለህግ ለማቅረብ ሁላችንም ድምፅ እንድንሆን፣ የኔ ጓደኞች ቲክቶከሮች ጓደኞቼ እንዲሁም የምታቁኝ በምንም የምታቁኝ በዚህ ጉዳይ ሁላችንም ድምፅ እየሆንን እችን ሴትዮ የምናስይዝበትን መንገድ ነው ማሰብ ያለብን። አንድ ለእጅ ለእጅ ከተያያዝን ምንም የማናሸንፈው ነገር የለም። ሁሉም በየፊናው በያጠፋበት መቀጣት አለበት፣ በያጠፋበት ማለት ነው። ስለዚህ ሁላችንም እንድንተባበር በዚሁ ድምፄን ማስተላለፍ ፈልጋለሁ። እባካችሁ በድንግል ማርያም ልጅ ስም ሁላችሁም ለምናችሁ ጓደኞቼ፣ እስካሁን ድረስ ያስከፋችሁም ያላስከፋችሁም በዚህ ሁኔታ እኔ የማይሆን ጉዳይ ውስጥ ገብቻለሁ። ሁላችንም ተባብረን እችን ሴትዮ ለህግ በማቅረብ ተባበሩኝ። እኔም የምችለውን አድርጋለሁ፣ እናንተ የምትችሉትን አድርጉልኝ። እባካችሁ ሁላችሁም በምትችሉት አቅም page ኣችሁ ላይ ፎቶዋን የፖሰታችሁ በጠቅላላ፣ በቃ በጠቅላላ የት ዓለም ላይ እንደምትኖር ከዛ ይታያል። እባካችሁ ይህን ጥሪ ማስተላለፍ ፈልጋለሁ።
በዚህ አጋጣሚ ለሌሎቻችሁ መንገር የምፈልገው ነገር
አንድ ነገር መናገር እችላለሁ?
እሺ፣ አንድ ደቂቃ ላውራና እሰጥሻለሁ። እሺ እድሉን። ምንድነው መናገር የምፈልገው መሰላችሁ? አንድን ጉዳይ ስናነሳ ከዳር ድረስ እንሄዳለን። ከዳር ድረስ የምንሄደው አለባብሰን መተው ስለሌለብን፣ ብዙ ሺህ ሰዎች መዳን ስላለባቸው፣ እዚህ ጋር live ላይ ገብቶ የሚወጣው ሰው በሙሉ ራሱን እንዲጠብቅም ስለምንፈልግ፣ ብዙ አይነት የሌብነት ማጭበርበሪያ መንገዶችም እንዳሉ እንድታውቁ ነው እንጂ አንዱ አንዱ ላይ ተጠቋቁሞ አንዱ አንዱ ላይ ተሸፋፍኖ የሚሄደውን ሰዎች ለማዋረድ አይደለም እዚህ የምንመጣው የምንቀመጠው ማለት ነው። ስለዚህ እኔ I'm proud በሙኒት፣ I'm proud በታሜ። ያለውን ነገር ጫፍ ሳይደርሱ የሚመለሱ ሰዎች አይደሉም። እኔም እንደዛው። ስለዚህ ይህንን ጉዳይ ያለው ነገር ላይ ጫፍ ላይ እንደርሳለን። በዚህ አጋጣሚ ይሄ ቪዲዮ የሚደርስሽ ከሆነ ማህሌት ካለሽበት አንቺንም ለመስማት ዝግጁ ነን። የጉዳዩ ባለቤት የሆንሽው ማህሌትም ሚዲያ ላይ መጥቼ መናገር እፈልጋለሁ፣ የኔም ድምፅ ይሰማ፣ ሀቅ አለኝ ብለሽ ምታወሪም ከሆነ እድሉን እንሰጣለን። ምንም የተለየ ነገር አይደለም። So ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ ነው ያለውንም በግልጽ ማውራት ከፈለግሽ ሚዲያ ላይ መምጣት ትችያለሽ። መተሽ በክብር አስተናግጀሽ እውነትን እውነትን ብለን መመለስ ያለብሽን ነገር መመለስ or ደግሞ ይሄ ይሄ እንዲህ ነው የተሳሳተ ነው የሚል ነገርም ካለ ጥርት ያለ ነገር፣ ምክንያቱም እኛ ብንንጫጫም ዋናው ቁልፉ አንቺ ጋር ስለሆነ የሚኬድበት ነገር እንዳለ ሁሉ አንቺም ደግሞ መተሽ የምትናገሪበትን ነገር ማመቻቸት እንችላለን። ይሄ ሁሉ ሰው ግን ተበልቶ ቼክም ይዞ ተጭበርብሮ ዝም ብሎ አይደለም የሚናገረውና እድል መስጠት ስላለብን እንጂ ያለው ነገር ልክ አይደለም በሚለው አይደለም። ከዚህ በላይ ከሚናገሩት ሰዎች በላይ ማስረጃ ስለሌለ ማለት ነው። አንቺንም ግን መስማት እንፈልጋለን። ለምንድን ነው እንደዚህ የምታደርጊው? ለምንድን ነው እንደዚህ የሚሆነው? ይህንን ጉዳይ ደግሞ ስንይዘው እንደ ሀገር ነው የሚያዘው። የምሬን ነው የምነግራችሁ። ሀገር ውስጥ የተጭበረበራችሁ 30 ሰዎች ማደራጅታችሁ ጽፋችሁ ይሄን ጉዳይ በትልቅ ደረጃ ኢንሳ ነው ሊከታተለው የሚገባው። ኢንሳ ነው በቃ ይሄ የሀገር ጉዳይ ነው። ከአንድ ሰው በላይ ብዙ ሺህ ሰዎችን የማጭበርበር ጉዳይ ሀገራዊ ወንጀል ነው። ስለዚህ ይህንን ነገር መጠየቅ ባለበት ልክ መጠየቅ አለበት። እዚህ የተበላችሁ ልጆች ደውሉልኝ። Already ሰኞ ቢሮአችን መምጣት ትችላላችሁ። አደራጅተን በደብዳቤ ተደርጎ እያንዳንዱ ነገር ተደርጎ ክስ ትመሰረታላችሁ።
በጋራም በምንም ክስ ተመስርቶ account ኡ freeze መደረግ አለበት፣ ሁሉም account ቷ። ስለዚህ ያንን ነገር ነው የምናደርገው። ሰኒ ተናገሪ አሁን፣ ከዛን ኮኪ ትናገሪያለሽ፣ ፍቅር ደግሞ ትቀጥያለሽ።
ተስፍሺ እንዴት አደራችሁ? ይቅርታ ሙኒት check እንድታደርገው direct ወደ ሙኒት ነበር እንትን ያልኩት። እኔ ፀጉር ቤት እመላለስ ነበረ፣ like በማስታወቂያ search አድርጌ አዲስ ፀጉር ቤት ስለነበረ የቦሴ ልጆች አጋጣሚ ፀጉራቸውን መሰራት ሲፈልጉ እዛ ፀጉር ቤት ይዣቸው ሄድኩኝና ሁለት ሶስቴ customer ዋ ነበርኩኝና በዛን ጊዜ ቁጥሯ አለኝ፣ like እኔ transfer ስለማደርግላት ማለት ነው፣ cash ስለማልይዝ ቁጥሯን አውቃለሁ። እና ሶስት አራት የተገናኘን የሆነ ቦታ ሬስቶራንት ውስጥ ተገናኝተን ምን ትለኛለች፣ ሰኒ፣ ካናዳና አሜሪካ መሄድ የሚፈልግ ሰው ካለ ሀገራችንን ማስጎብኘት የሀገራችንን ባህል ማስተዋወቅ ስለምንፈልግ የምታውቂው ሰው ካለ ስትለኝ okay like ማወቅ ፈለግኩኝ። ገባ ምንድን ነው የሚያስፈልገው፣ ምንድን ነው መሟላት ያለበት document ስላት no, ምንም document አያስፈልግም፣ ሙሉ document የምናሟላው እኛ ነን፣ just ከሰው የሚጠበቀው 400,000 ብቻ ነው አለች። 400,000 በአሜሪካ or ካናዳ ለመሄድ አልኳት። አዎ ስትለኝ ማለት እንደዛ እንደማይካሄድ አውቃለሁ። በዛ ብር እንደዛ አይደለም። 400,000 ብር ለአሜሪካ መሄጃ ወይ ካናዳ መሄጃ አይሆንም። ግን እኔ የማውቀው ሰው የለኝም። እኔም ሌላ process ላይ ስለሆንኩኝ እኔ አልፈልግም ብዬ በዚህ ዘጋን። ከዛ በሌላ ጊዜ ዋትሳፕ ላይ ምን ትልክልኛለች? ለሙና ልክላትና ትልክላለች፣ voice ኧም ማለት ነው። ደረቅ ቼክ ልስጥሽና ብር አበድሪኝ፣ ፀጉር ቤት ሌላ ለመክፈት፣ ሌላ ሰፈር አሁን ከምሰራበት ሌላ ለመክፈት ስለፈለኩኝ ደረቅ ቼክ አበድሪኝ እባክሽ፣ እንትን ውስጥ ውጥረት ውስጥ ጀምሬ ነው፣ የውጭ ጉዳይ ስላለ ይሄኛው የሌላ ፀጉር ቤት ለመክፈት ዝግጅት ላይ ስለሆንኩ ስትለኝ no፣ እኔ አላበድርሽም፣ ምክንያቱም ከዚህ በፊት የሆንኩት ነገር ስላለ በዚህ ነው የዘጋሁት። እና አፍሬ እዛ ፀጉር ቤት ሄጄ አላውቅም። ከትላንት ወዲያ ነው ልጆቹ ይደውሉልኛል ይደውሉልኛል፣ ፀጉር ቤት የሚሰሩት እርጅም ብለው፣ እና እኔ የለሁም፣ ሀገር አይደለም፣ ዱባይ ውስጥ አይደለም፣ ከዱባይ ወጥቻለሁ ስላቸው እንደዚህ እንደዚህ አርጋን ሄደች አሉ። እና ከነሱ ራሱ የስምንት የስምንት ወር ደሞዝ በ salary card እያስገባች እያስወጣች የአንድ ሰራሊዮን እና የሁለት ሀበሻ፣ ሰራሊዮን nationality ያላት እና የሁለት ሀበሻ የ8 ወር ደሞዛቸውን እያስወጣች እያስገባች እሷ ነበረች የምትወስደው። የ8 ወር ደሞዝ በ2500 አስበው።
የት ነው እሱ የነገር ነው? ዱባይ ነው?
ዱባይ ውስጥ።
እስቲ ዱባይ ያላችሁ በዚህ አጋጣሚ የተበላችሁ ልጆች ሰኒ ከምታወራላችሁ እናንተ ገብታችሁ ደግሞ ንገሩን።
ምክንያቱም እኔም ብቻ ሊሆን አይችልም። እኔ የሄድኩት እሷ ፀጉር ቤት በቁጥር ቢቆጠር ስድስት ጊዜ or ሰባት ጊዜ ቢሆን ነው። ከዛ ሰባት ጊዜ ውስጥ እንዳልኩ transfer አረግና screenshot በዋትሳፕ አልክላታለሁ። Just በዋትሳፕ ነው communicate የምናደርገው። አንዴ ነው ፀጉር ቤት ውስጥ ወይ ሁለቴ የተገናኘ ነው በአካል፣ አንዴ ሬስቶራንት ውስጥ ተገናኝተናል። በዚህ ትውውቅ እኔ መጠየቅ ከቻለች ሌላ ብዙ ትውውቅ ላላቸው ደግሞ ብዙ ትጠይቃቸዋለች ማለት ነው።